ማለት ነው ልንል እንችላለን። የታሰረች አህያ ከነውርንጭላዋ ታገኛላችሁ፣ ፈታችሁ አምጡልኝ አላቸው። እኔ ሕግና ነቢያትን ለመሻር አልመጣሁም። በአህያ መቀመጥም ራስን ማዋረድ ነውና ጌታ ትሕትናን ለማስተማር
ማዕተቤ ትርጉም ነው የክርስትናዬ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልዑል እግዚአብሔር የሚወዳችሁ የሚያከብራችሁ በመላው ዓለም ያላችሁ እንዲሁም በኢትዮጵያ ሁላችሁ ኦርቶዶክሳውያን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። እንደምን አደራችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? እንኳን ለዚህ ለምናፍቃትና ለታላቂቱ በዓል ለሆሳዕና በዓል ሁላችንም ስንጓጓላት በፍቅር ስንጠብቃት ለነበረችው ዕለት እንኳን አደረሰን አደረሳችሁ። እንግዲህ ዛሬ ሆሳዕና በዓል በመላው ዓለም በደመቀ ይከበራል። ሆሳዕና ስንል ሆሳዕና ማለት ምን ማለት ነው ልንል እንችላለን። ሆሳዕና ማለት አሁን አድን ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከደብረ ዘይት ተራራ ተነስቶ ወደ ኢየሩሳሌም ከተማ ሲገባ ምዕመናን የዘንባባ ዝንጣፊ ይዘው ሆሳዕና በማለት እየዘመሩ እያጀቡት ዕለተ እያጀቡበት መታሰቢያ ሰንበት ናት እቺ ሆሳዕና የምንላት። ሆሳዕና የምንላት ምዕመናን ዝንጣፊ የወይራ ዝንጣፊ የዘንባባ ዝንጣፊ ልብሳቸውን እያነጠፉ ይችን ዕለት ያከበሩባት ዕለት ስለሆነች ሆሳዕና በአርያም እያልን እንዘምራለን። ጌታችንንም ተቀብለንበታል፣ አክብረንበታል። ኢየሱስ ክርስቶስ ወደ ኢየሩሳሌም ቀርቦ ወደ ደብረ ዘይት ወደ ቤተፋጌ በደረሰ ጊዜ ከደቀ መዛሙርቱ ሁለቱ በፊታችሁ ወዳለችው መንደር ሂዱና ያን ጊዜም የታሰረች አህያ ከነውርንጭላዋ ታገኛላችሁ፣ ፈታችሁ አምጡልኝ አላቸው። ደቀ መዛሙርቱም የታዘዙትን ለመፈጸም ሄደው ኢየሱስ እንዳዘዛቸው አደረጉ። አህያይቱንና ውርንጫይቱንም አመጡለት፣ ልብሳቸውንም በእነርሱ ላይ ጫኑ። አዎ በአህያዎቹ ላይ ልብሳቸውን ጫኑ፣ ተቀመጠባቸው። ከሕዝቡ እጅግ ብዙዎች ልብሳቸውን በመንገድ ላይ አነጠፉ። ሌሎችም ከዛፍ ጫፍ ጫፉን እየዘነጠፉ እየቆረጡ በመንገድ ላይ ያነጥፉለት ነበር። የሚቀድሙትም ሕዝብ በሚከተሉትም ሆሳዕና ለዳዊት ልጅ በጌታ ስም የሚመጣ የተባረከ ነው፣ ሆሳዕና በአርያም እያሉ ይጮሁ ነበር። አዎ ወደ ኢየሩሳሌም በገባ ጊዜ መላው ከተማው ይህ ማን ነው? አዎ ይህ ማን ነው? ወደ ኢየሩሳሌም በገባ ጊዜ ይህ ማን ነው ብሎ ተናወጠ። ሕዝቡም ይህ ከገሊላ ናዝሬት የመጣ ነቢዩ ኢየሱስ ነው አሉ። ኢየሱስም ወደ መቅደስ ገባና በመቅደስ የሚሸጡትና የሚገዙትን ሁሉ አወጣ፣ ወደ ውጭ አወጣ። የገንዘብ ለዋጮችንም ገበታቸውን፣ የርግብ ሻጮችንም ወንበራቸውን ገለበጠና ቤቴ የጸሎት ቤት፣ ቤቴ ቤተ ጸሎት ትሰመይ፣ ቤቴ የጸሎት ቤት ናት እንጂ የመሸጫና የመነገጃ የመቸርቸሪያ ቤት አይደለችም አትባልም ተብሎ ተጽፏል። እናንተ ግን የወንበዴ ዋሻ አደረጋችኋት አላቸው።
በመቅደስም ዕውሮችን አንካሶችን ወደ እርሱ ቀረቡና ፈወሳቸው፣ አዳናቸው ይለናል የማቴዎስ ወንጌል ምዕራፍ 21 ከቁጥር 1 እስከ 17 ስንመለከት። እንግዲህ የእግዚአብሔር ልጆች ጌታችን መድኃኒታችን ኢየሱስ ክርስቶስ በዚች ሰንበት ያደረጋቸው ነገሮች እያንዳንዳቸው የየራሳቸው የሆነ ምክንያት ያላቸው ናቸው። ለምሳሌ አህያይቱና ውርንጫይቱ የሁለቱ ኪዳናት የሐዲስ ኪዳንና የብሉይ ኪዳን ምሳሌ ሲሆኑ አህያም የተመረጠችበት ምክንያቶች ደግሞ የሚከተሉት ናቸው። ምክንያቶቹን እናያለን። አንደኛ ትንቢቱ ይፈጸም ዘንድ ነው። ነቢዩ ዘካርያስ አንቺ የጽዮን ልጅ እጅግ ደስ ይበልሽ፣ እነሆ ንጉሥሽ ጻድቅና አዳኝ የሆነው ትሑት የሆነው በአህያይቱም ግልገል ላይ ተቀምጦ ወደ አንቺ ይመጣል ብሎ ትንቢት ተናግሮ ነበርና ነቢዩ ዘካርያስ ትንቢተ ዘካርያስ ትንቢት የተናገረለት ዘካርያስ ምዕራፍ 9 ከቁጥር 9 ላይ ታገኙታላችሁ። ትንቢተ ዘካርያስ። ሁለተኛው ትህትናን ለማስተማር፣ ሁለተኛው ትህትናን የተናቁትን መርጦ የሄደው ትህትናን ለማስተማር ነው። አህያ በብዙዎች ዘንድ የተናቀች እንስሳ ነች። በአህያ መቀመጥም ራስን ማዋረድ ነውና ጌታ ትህትናን ለማስተማር በተናቀችው አህያ ተቀምጧል። አንድም የዓለም ጥበብና ክብር በእግዚአብሔር ዘንድ ሞኝነት፣ ውርደት መሆኑን ለማስረዳት ነው፣ ለማሳወቅ ነው። ዓለም የሚያደንቃቸውን ትቶ ዓለም የናቀውን ተጠቅሞበታልና የዚች ዓለም ጥበብ በእግዚአብሔር ፊት ሞኝነት ነው። እርሱ ጥበበኞችን በተንኮላቸው የሚይዝ ደግሞም ጌታ የጥበበኞች ሐሳብ ከንቱ እንደሆነ ያውቃልና ሲል ነው ይህንን የተናገረው ብርሃናተ ዓለም ቅዱስ ጳውሎስ በአንደኛ ቆሮንቶስ በምዕራፍ 3 ቁጥር 19 ይህን ኃይለ ቃል እናገኘዋለን ወገኖቼ። ሌላው ሶስተኛው እኔ የሰላም አምላክ ነኝ ሲል ነው። እኔ የሰላም አምላክ ነኝ ሲል ነው። አህያ የሰላም ምሳሌ ነች። በጥንት ዘመን ነቢያት በአህያ ተቀምጠው የመጡ እንደሆነ መልካም የምስራች ትንቢት ይናገራሉ። አዎ በፈረስ ተቀምጠው ከመጡ ደግሞ ስለ መቅሰፍት ወይም መዓተ ትንቢት እንደሚናገሩ ይታወቅ ነበረ። ይህንን ለማስታወስ ነው። አራተኛው እኔ የቅርብ አምላክ ነኝ ሲል ነው። የሩቅ አምላክ ሳይሆን እኔ የቅርብ አምላክ ነኝ ሲል ነው። በአህያ ላይ የተቀመጠ ሰው ሲያሳድዱት አያመልጥምና ብትፈልጉኝ እኔ ቅርብ ነኝ፣ ቅርባችሁ ነኝ፣ ታገኙኛላችሁ ሲል ነው። በአህያ ላይ ተቀምጦ እኔ የቅርብ አምላክ ነኝ ሲል በአህዮቹ ላይ ተቀምጦ ቀርቧል። በነቢዩ ኤርሚያስ በምዕራፍ 29 ቁጥር 23 ላይ እንደምናገኘው። ሌላው አምስተኛው በትሁት ሰው ልቦና አድሬ እኖራለሁ ሲል ነው። በትሁት ሰው በትዕግስተኛ ሰው አድሬ እኖራለሁ ሲል ነው። አህያ ብዙ ጫንክብኝ፣ ጎዳኝ ብላ ላትማረር ራሷ ዝቅ አድርጋ አቅሟ በፈቀደ ሁሉ ባለቤቷን ታገለግላለች። እኔም ራሴን ዝቅ አድርጎ አምላካችን ራሱን ዝቅ አድርጎ በሚገዛልኝ ትሁት ሰው ልብ አድሬ እኖራለሁ ሲል ነው አምላካችን ትሁት ሆኖ ራሱን ያቀረበው። ሌላው ወደ ሕፃናቱ፣ ዛሬ ሕፃናቱ በይበልጥ ሕፃናቶች ናቸው ዛሬ ዝማሬ በደንብ አድርገው የሚያሳምሩት። ሕፃናቱ የዘንባባ ዝንጣፊ ይዘው የዘመሩበት ምክንያት አለው። ዘንባባ በእስራኤል ባህል የሰላም የደስታ ምልክት ስለሆነ ነው።
ነህምያ 8:14 ላይ ኃይለ ቃል እናገኘዋለን። ዘንባባ የሚዋጋ እሾህ አለውና የእግዚአብሔር ምሳሌ ነው። እግዚአብሔር ተዋጊ ነው ይለናል ኦሪት ዘጸአት ምዕራፍ 14 ቁጥር 14 ላይ። ሌላው ሶስተኛው ዘንባባ የመለኮት ምሳሌ ነው። ዘንባባ ቢደርቅ እንኳ በእሳት ይለበለባል እንጂ አይወድቅም፣ አይናድምም። የመለኮት ምስጢርም ምስጢረ ጥምቀትና ጥምቀቱን የሰው ሕሊና ሊመረምር አይቻልም። ዘንባባ የዛ ጋር የዘንባባው ግንዱ በፍጹም በፍጹም ቢቃጠል እንኳን አይነድም፣ አይቃጠልም። የነደደውም ሊናድ አይችልም። ለምን? የመለኮትን ምጥቀቱንና ርቀቱን ጥልቀቱን የሰው ሕሊና ሊመረምረው ስለማይችል ነው። ሌላው ሕፃናቱ ማመስገናቸው አስቀድሞ ዳዊት በመዝሙሩ ከሕፃናትና ከሚጠቡ ለራስ ምስጋና አዘጋጀ ብሎ የተናገረው ትንቢት ይፈጸም ዘንድ ነው። በመዝሙር 8 ቁጥር 2 ላይ ተጽፎ እናገኘዋለን። ማፈ ደቂቅ ሕፃናት አስተዳሎ ከስብሐተ። አዎ ፊታችሁ አምጡ ፈታችሁ አምጡልኝ የማለቱ ምስጢር አንደኛ አባታችን አዳም ከዲያብሎስ እስራት የሚፈታበት ጊዜ መድረሱን ለመመልከት ሲሆን፣ ሁለተኛም ለደቀ መዛሙርቱ የማሰርና የመፍታት ስልጣነ ክህነት መስጠቱን ለመናገር ሲል ነው። እግዚአብሔር ልጆች የማቴዎስ ወንጌል ምዕራፍ 16 ቁጥር 18 ላይ፣ ዮሐንስ ወንጌል ምዕራፍ 20 ቁጥር 22 ላይ እናገኘዋለን። እግዚአብሔር ልጆች እንግዲህ በዚች ሰንበት ጌታችን መድኃኒታችን ኢየሱስ ክርስቶስ በቤተ መቅደስ የሚሸጡትና የሚለውጡትን ከመቅደስ በማባረር እኔ ሕግና ነቢያትን ለመሻር አልመጣሁም ልፈጽም እንጂ ብሎ የተናገረው ቃል በተግባር አሳይቶናል ማለት ነው። የማቴዎስ ወንጌል ምዕራፍ 5 ቁጥር 17 ላይ እንግዲህ ሆሳዕናን በዚህ መልኩ ነው የምናከብረው። እንግዲህ ከብዙ በጥቂቱ ይህንን ለእናንተ ይጠቅማል፣ ትረዱታላችሁ፣ ትማሩበታላችሁ የሚለውን መልእክት አስተላልፈንላችኋል። መልካም የሆሳዕና በዓል፣ መልካም ደግሞ ሰሙነ ሕማማት ያድርግልን። ሁላችሁም በያላችሁበት ልዑል አምላካችን ይባርካችሁ። ሰላም እግዚአብሔር ከእናንተ ጋር ይሁን። ይቆየን።